ብሬክስ ነው፣
ብሬክስ ነው። አጋጉ ከታች።
የሚገርም ነው።
የማነው?
እናመሰግናለን።
ወንድሜ ይገባል።
እናከብርሃለን።
መተናል መተናል ትላላችሁ። እንግዲህ ትናንትና የቲክቶክ award ነው የሚባለው በዱባይ ላይ ተደርጎ ነበረ። ማንና ማን እንደተሸለሙ ሁላችሁም አይታችኋል። እንግዲህ በቃ በጣም ደስ ብሎኛል። እና ምን ለማውራት ፈልጌ ነው፣ በሳውዲ ለምን አልተደረገም? ሳውዲ ላይ ቢደረግ ማን ነው መሸለም የሚችለው የሚለው ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ሰላም ናችሁ? አለን አለን። እንግዲህ እስከ ዛሬ በሀገራችን በኢትዮጵያ ላይ ቲክቶክ award የሚሸላለሙት እዛው ሀብታም ሀብታሞቹ ናቸው። ሀብታሞቹ ስላችሁ አሽቃባጮች፣ ለዚህ ለስደተኛ ወይ ደግሞ ቲክቶክ ላይ like ለሚያደርገው አንድም ተወርቶ አይታወቅም። እዛው አሽቃባጮች ድራማ የሰራ ወይ ደግሞ የለፈለፈ አንደኛ ወጥቷል፣ ሁለተኛ ወጥቷል እየተባባሉ ይሸላለማሉ። አሁን እንግዲህ በዱባይ በተደረገው ብሬክስ ሀበሻና ሳሪ ተሸልመዋል። አዎ ለስደተኞች ሁሌ እንግዲህ የሚያለቅሱት የሚጮሁት እነሱ ናቸው በዱባይ ላይ ያሉት። በሳውዲስ ቢደረግ ጀግናው ማን ነው ግን ታውቃላችኋ? ታጠቅ። በሳውዲ እንደው ለታጠቅ ሽልማት ብላችሁ የቲክቶክ award መደረግ አለበት። ያው ታጠቅ በቲክቶክ ባያወራም እንደዚህ ደግሞ በእኛ በቪዲዮ ባይታይም ለዱባይ ሆነ ለሁሉም መረጃ የሚሰራው መጀመሪያ ከሁሉም የሚጮኸው በፌስቡክም ሆነ በእንትን ማን ነው? ወላሂ ታጠቅ ነው። እና እነሱ ሲሸለሙ እነዚህ እንግዲህ የተሸለሙበት ምክንያት ለስደተኞች ደራሽ ናቸው ተብለው ነው። አዎ ደራሽ ናቸው። ብሬክስም ሳይፈራ ምንም ሳይል ብሬክስ ድሮ አገርም ገብቶ ሰው በመርዳት ነበር የሚታወቀው። አሁን ደግሞ ከሀገር ወጥቶም በዛው ነው በሚችለው አቅም ይጮሃል፣ ያለቅሳል፣ በጣም እንትን ይላል ማለት ነው። አይታችሁ ከሆነ ሳሪም ደግሞ ቆይ እንግዲህ እኔ አረብ ሀገር ባለው ሰዓት ለስደተኞች ትጮህ ነበረ። እንግዲህ ሁሉን ነገር ታውቃላችሁ። እና ሳውዲ ላይ ለምን አይደረግም እንዲህ? እኔ እኮ የገረመኝ ትልቁ ነገር ደግሞ መንሱር ጀማል የኢትዮጵያው ቲክቶክ award አልበቃው ብሎ ማለት ነው ዱባይ ላይ ሄዷል። አይታችሁታል አይደለ? አለ ዱባይም ሄዶ ማለት ነው። በቲክቶክ award በተደረገበት አይጠፋም። በቃ ኧረ ይመችህ። በቃ ተዝናና እኮ ሽቶ መንፋቱ ሳያንሰው እንግዲህ ለቲክቶክ award ዱባይ ላይም ተገኝቷል ማለት ነው። ስለዚህ ይሄ ሽልማቱ ተመችቶኛል። ምክንያቱም መርጠው ለማን ይገባል የሚለውን ስለወሰኑ ስለመረጡ ወላሂ ደስ ብሎኛል። ምክንያቱም ኢትዮጵያ ላይ የሚደረገውን የቲክቶክ ሽልማት አይታችኋል። ወገንን የሚረዳ ምናምን ብለው አይደለም፣ አሽቃበጠ ብለው ነው ተጃጅሎ ታዋቂ የሆነውን አንደኛ አድርገውት ያመጡታል። ምንም አይነት ነገር እኮ ሳይሰራ ነው ተጃጅሎ ብቻ። ለበቃ ምን ልበላችሁ ብቻ ከባድ ነው። ትናንትና በቃ ስራ ተሰርቷል ዱባይ ላይ እንደዚህ ነው። ስደተኞች ምንድን ነው የሚፈልጉት? ለእነሱ ደራሽ ለሆነ አያችኋ፣ እንደዚህ ነው ማድረግ ያለባችሁ። እዛም ሆናችሁ like የምታደርጉት ወይ ደግሞ ኢትዮጵያ ያለውንም follow የምታደርጉት እናንተ ናችሁ። ትንሹን ትልቅ የምታደርጉት እናንተ ናችሁ። ግን ትዝ አይላቸውም እነሱ እናንተን ይረሳሉ። ችግሩ እኮ እሱ ነው። ምክንያቱም ገብታችሁ በራሳችሁ ስልክ tap tap የምታደርጉት gift የምትሰጡት አንበሳ የምትሰጡት እናንተ ናችሁ። ከዛ በኋላ ነገ ደግሞ መኪና ገዝቶ ምን ብሎ እናንተን መልሶ ይሰድባችኋል። እናንተ አሳድጋችሁት እናንተ ነው ሊጎዳ ይፈልጋል ማለት ነው። ትናንትና የተደረገው ማሻላ ደስ ብሎኛል። ብቻ ምን ልበላችሁ ሳውዲ ተደርጎ ታጠቅ ነው መጀመሪያ መቼም ይህንን ነገር መቀበል ያለበት። ትዝ ያለኝ ለስደተኞች ደራሽ ነው ብሎ ሳሪና ብሬክስ ሲሸለሙ እንግዲህ ትዝ ያለኝ ታጠቅ ነው እና ያው ዱባይ አይደለም፣ ዱባይ ስለሌለ ደግሞ ሳውዲ ነው እንግዲህ ታጠቅ ያለው እና ብሬክስ ያው ዱባይም ተቀምጦ፣ ሰው ልጅ እኮ ፈለገበት ቦታ ተቀምጦ ለወገን በሚዲያ ነው ሁሉም። ታጠቅ ይኖርልን፣ ሁሌም እንወድሃለን። አሁን ድረስ አዲስ መረጃ ያለውን ነገር ስለ ፓስፖርት፣ ስለ ኢቃማ ሁሉም ነገር የሚያወራላችሁ እሱ ነው ቀድሞ ማለት ነው። የፈለገ መረጃ አያመልጠውም። ለሁሉም ሰው ድምፅ ይሆናል ማለት ነው። ማሻላ ተባረከላ። እንደ ሰው አያሽቃብጥም፣ አርጉልኝ አይልም። በጣም ደስ የሚለኝ ነገር አርጉልኝ አንድ ቀን ብሎ አያውቅም። ከሰው ምንም ነገር አይጠብቅም። በቃ ይመቸው፣ ራሱን ችሎ የሚንቀሳቀስ ሰው እሱን ነው ያየሁት። ሌላው ነገር በጎን ይረዳችሁና በጎን ይጎዳችኋል፣ ወይ ደግሞ በጎን ብቻ ታውቁታላችሁ። አያችኋ እና ይደረግ የምትሉ ቲክቶክ award ሳኡዲ ላይም ይደረግ እንዴ! ዱባይ ያሉት በልጠው ነው ከሳኡዲ ካሉት ቲክታከሮች? ኧረ ተው ተው፣ ግን እንዴት ነው ነገሩ? አሁን ሳኡዲ ያሉት ማን ማን ናቸው ቲክቶከሮች? እስቲ ለምሳሌ ሚዲያ ላይ የሚታወቁት፣ ድምፅ ያላቸው የሚታወቁት ሳኡዲ ላይ ማን ናቸው? ዱባይ ነው እንዴ ብዛት ያለው? ኧረ ሳኡዲዎች ተበልጣችኋል ማለት ነው። የምር ተበልጣችኋል። ኧረ ዝም አትበሉ። ሳኡዲ ነው የነበርኩኝ TikToker ወላሂ ምን ይደረጋል። በግድ በግድ አንገቴን ይዘው አንድ አመት አፍነው አስገቡኝ ወደ ሀገሬ። አሁን ወደ ኋላ ቀረው። አሁን ቁም ሳጥንና አልጋን መልቀቅ ነው እንጂ በቲክቶክ እንደዛ መሯሯጥ የለምና እስካሁን እዛ ብኖር ቲክቶኬ ስንት እንደሚደርስና እንዴት እንደምቆጣጠረው እኔ ነበርኩኝ የማውቀው። ግን ጊዜ ነው የሚፈርደው ሁሉም ነገር። አሁንም ደግሞ ሩቅ አይደለም። የምሬን ነው የምላችሁ። እና ብቻ ድምፅ መሆን ከልብ አስባችሁበት ወገናችሁን ለመርዳት ስታስቡ ሁሉም ነገር ቀላል ነው። ይሄንን ለማለት ነው የመጣሁት። እስቲ ሽልማቱን እነ ብሬክስን እንዴት እንደተሸለሙ ምናምን ያለውን ወሬ አዳምጡ።
እንዴት አመሻችሁ? በመጀመሪያ ደረጃ ይህንን ፕሮግራም በተባበሩት አረብ ኤምሬትስ ለሚኖሩ ኢትዮጵያውያን በተለይ ደግሞ ቲክታከሮችን support ለማድረግ፣ ለማበረታታት ይህንን የቲክቶክ award ላዘጋጀው ለዞላ ኢንተርቴይንመንት እጅግ አድርገን ከልብ እናመሰግናለን። ከዚህ በመቀጠል እንግዲህ በዚህ የቲክቶክ award ላይ ስንታጭ ሁላችንም እየሰራን ያለነው ትልቅ ስራ አለ ማለት ነው። እንደ እጩ ስንቀርብ ማለት ነው፣ ወይም ደግሞ እንደ ተወዳዳሪ እዚህ ቦታ ላይ ስንገኝ ከባድ የሆነ የህዝብ አደራ አለ። ህዝብ ነው የመረጠን። ሁላችንም እዚህ መድረክ ላይ እንድንወጣ ያደረገው ህዝብ ነው። እስከ ዛሬ ስንሰራ ከነበረው በላይ ከባድ አደራ እየተጣለብን እንደሆነ ሁላችንም መርሳት የለብንም። ስለዚህ ሁላችሁንም እዚህ ስለተገኛችሁ እኔ ደስ ብሎኛል። ይህንን የቲክቶክ award ሁሉም ኢትዮጵያዊ በአንድነት ያሰባሰበ ስለሆነ ከምንም በላይ በጣም ደስ ብሎኛል። በተለይ ደግሞ በዚህ በተባበሩት አረብ ኤምሬትስ ላይ እኔ ለመጀመሪያ ጊዜ ነው እንደዚህ ከኢትዮጵያውያን እህት ወንድሞቼ ዛሬ የተሰባሰብኩትና በዚህ ትልቅ ኩራት ተሰምቶኛል። እጅጉን ደስ ብሎኛል። ሁላችሁንም ወዳችኋለሁ። በመጨረሻ አንድ ማስተላለፍ የምፈልገው መልእክት ምንድን ነው? የቲክቶክ platform ለመልካም ነገር ከተጠቀምነው ሀገር ያለማል፣ ሀገር ከፍ ያደርጋል። ለመጥፎ ነገር ከተጠቀምነው ደግሞ ሀገር ያጠፋል። የሌሎችን ዓለም ቲክታከሮች ስናይ የቲክቶክን platform እንዴት ነው የሚጠቀሙት? የእኛ ሀገር አብዛኛው 70% ማለት በሚቻል ደረጃ እርስ በራሳችን ስንባላ ነው የምንውለው። ለምን? ተመልከቱ። ሀገራችን ኢትዮጵያ በዚህ ሰዓት አባይ ግድብ የኢትዮጵያን ሕዝብ ከድህነት ለማውጣት፣ የኢትዮጵያን ሕዝብ ከጨለማ ለማውጣት በዝግጅት ላይ ይገኛል። አሁን ዋዜማው ላይ ነው ያለነው ማለት ይቻላል። አባይ እዚህ ደረጃ ላይ እንዲደርስ እጅግ በጣም ከባድ የሆኑ ፈተናዎች ኖረዋል። ነገር ግን የኢትዮጵያ ሕዝብ በጽናት በአይበገሬነት ለዚህ ደረጃ ደርሶታል። ዋዜማ ላይ ነን። ነገ ደግሞ መስከረም ሲጠባ ደስታውን እናያለን።
ትልቁን ነገር እናያለን ማለት ነው። በዚሁ አጋጣሚ ያው ለመላው ኢትዮጵያውያን እንኳን ደስ አላችሁ፣ እንኳን ደስ